የሐምሌ 8 የቀን ከሌት ጨዋታዎች ጀምረዋል። አሜሪካና እስራኤል ቴህራን የኒውክለር ጦር መሳሪያ እንዳትታጠቅ ለመከላከል የገቡትን ቃል ኪዳን ተፈራረሙ። የኢራኑ ፕሬዝዳንት አሜሪካና አጋሮቿ የቀጠናውን ደህንነት እንዳያበላሹ ሲሉ ባይደንን አስጠንቅቀዋል። በይፋ ምቀኝነት ግን አይከብድም? ይህ እኮ ጠንቋይ ቤት ሄዶ ይሄ ሰውዬ አይለፍለት ከማለት አይተናነስም። ከእስራኤል ግን አይጠበቅም። ከአሜሪካ ይጠበቃል፣ ከእስራኤል ግን አይጠበቅም። ሁለቱ ቃል ኪዳን ከተፈራረሙ አሁን ደግሞ ቀለበት ማሰር ነው የቀራቸው። የስሪላንካው ፕሬዝዳንት ለሀገሪቱ ፓርላማ የመልቀቂያ ደብዳቤያቸውን ባሉበት ሆነው በኢሜይል አስገቡ። ኢሜይሉን ባይልኩትም በተከታታይ ከስራ ገበታ ላይ በመቅረት ተብለው ግን ከስልጣናቸው መባረራቸው አይቀርም። ኃይለ ሥላሴ እኮ ውጪ ሆኖ 5 ዓመት መርተዋል። አንተ እንዴት 5 ቀን ያቅተሃል? ከስሪላንካ የተማርነው ግን የዋህ የዋህ ፌዴራሎች እንዳሏቸው ነው። ስፖርት መስራትና ጥሩ ምግብ መመገብ ለጤና ጥሩ ቢሆንም እድሜን ይጨምራል ማለት ግን እንዳልሆነ አንድ ጥናት አሳየ። ለዚህም ምክንያት የተባለው አንድ ጥሩ ልማድ አንድ መጥፎ ልማድን ያጠፋል ማለት እንዳልሆነ በማስረዳት ነው። ስፖርት መስራት እድሜን ካላራዘመ ሲጋራ ማጨስ ደግሞ አይቀንሰውም ማለት ነው። ከስፖርት በላይ ሳቅ እድሜን የመጨመሩ እድል ግን ከፍተኛ ነው። ለካ እንደዛ አይሰራም አላችሁን። እድሜ እንደተጻፈልህ ነው። ድሮም እኛ ብለናል።
ይሄ ጥናት ስፖርት መስራት የሰለቸው ሰው ነው የሰራው። በነገራችን ላይ አሁን ላይ እኮ ሰው የሚሞተው ታሞ አይደለም። ምን ያደርግ ሰው እኮ በሰው ሰራሽ አደጋ ነው ህይወቱን የሚያጣው። በኒኩለር እየተዋጋን መቼስ push-up ና ሩጫ ከምን ያድነናል? ግን ቢያንስ ለሞራላችን እውነቱን ባትናገሩ ምን አለበት? ስንት ሰው አለ አሁን የዓመት ጂም የከፈለ። እሺ ቢያንስ መሳቅ ዕድሜ ይጨምራል ብላችኋል አይደል? እየሳቅን ስፖርት ብንሰራስ ለውጥ የለውም? ሌላው የዚህ ጥናት በጎ ጎኑ ጥሩ ምግብ እድሜ አይጨምርም የሚለው ነው። ለዚህ ጥናት ማረጋገጫው ደግሞ እኛን ማየት ነው። ጥሩ ምግብ ከበላን ዓመታት አለፉ፣ ግን ይኸው እስካሁን ድረስ በህይወት አለን። ስለዚህ ለጥናቱ እኛ ምስክር አለን።
እውቁ የእንግሊዝ ዳኛ ማይክ ዲን እግር ኳስ ጨዋታዎች ላይ ስለሚወሰኑት የቫር ውሳኔዎች የቫር ዳኛውና የመሀል ዳኛው የሚያደርጉትን ንግግር ተመልካች ውሳኔውን እንዲረዳ በማለት በስቴዲየም ውስጥ ሊደመጥ ይገባዋል ብለዋል። ይህ ስታዲየም ለማስበጥበጥ እንጂ የረባ ምክንያት የሌለው ተግባር ነው። አንተም ፊሽካውን ንፋው፣ ቫርም off ይበለው፣ መጭበርበሩ ግን አሁንም አይቀርም። እንዲህ ከሆነ ደግሞ እግር ኳስ ፊልም መሆኑ ነው። ቤትኪንግ ባልሰማ ይህንን ዜና አለፈው።
አይ በቃ በእርግጠኝነት ሰውየው ስቴዲየም እንዲበጠበጥ ጽኑ ፍላጎት አላቸው ማለት ነው። ነው ወይስ ቶተናም ዋንጫ የማይበላበት ፕሪሚየር ሊግ ገደል ይግባ ብለው ነው? ያው እንግዲህ የቶተናም ደጋፊ ናቸው የሚል ሀሜት አለባቸው ብዬ ነው። እንዲያውም መሀል ሜዳ ላይ እየዳኙ ድንገት ቶተናም ጎል ሲያገባ ከደስታቸው ብዛት ማሊያ አውልቆ መጨፈር ነበር የቀራቸው ይባላሉ። ግን እንዲያው የቫር ዳኛና የመሀል ዳኛ በሚያደርጉት ንግግር እንዲሰማ ቢደረግ የዳኞችን ገመና በሙሉ ይወጣል። ለምሳሌ የቫሩ ዳኛ "እረ ይህን foul ተመልክተው፣ ፔናልቲ ይመስላል" ብሎ ሲጠቁመው የመሀል ዳኛው ደግሞ "ተው እባክህ፣ ይሄ እኮ የጓደኛውን ሚስት የቀማ ባለጌ ተጫዋች ነው፣ በጥይት ቢመቱት ራሱ ፔናልቲ አልሰጠውም" አይነት ወሬያቸውን የምንሰማ አይመስላችሁ? እንደነ ጆን ሞስ አይነቱ ሰውነቱ የከበደው ዳኛ አስር የቫር ዳኞች ጋር እየደወለ "ኳሱ የት ጋር ናት? ኧረ በእናታችሁ ኧረ ጠፋችብኝ" ሲል የምንሰማው ሁሉ ይሆናል።
የአሜሪካ ኤምባሲ በአዲስ አበባ ሮፍናንን በአዲሱ አልበሙና ዩኒቨርሳልን በመቀላቀሉ እንኳን ደስ አለህ መልእክትን አስተላልፎለታል። ሮፍናን ደግሞ ዝም በማለት ኩራቱን አሳይቷል። ደግሞ የክብር ዜግነት እንዳትሰጡት አትመጥኑትም። አሜሪካ ግን በቃ የሚያመልጣት ነገር የለም አይደል? ፖለቲካ ላይ ያለች፣ ዘፈኑ ላይ ያለች። የእኛ ፖለቲካ እንኳን እኮ እሱን አያውቀው።
መስታወት ዋሸ። ማን ነው? አሜሪካ ኤምባሲ ዋሸ። አረ አውቄ ነው። ከልባችሁ ስለሆነ እናመሰግናለን። ሮፍናን ግን ከዲፕሎማቶቻችን በላይ ከአሜሪካ ጋር ያለንን ግንኙነት ወደ ተሻለ ግንኙነት ማምጣቱ የሚያስመሰግነው ነው። የአሜሪካ ኤምባሲ ግን ወሬውን ከመቼ ሰምታችሁት ነው? ማለት በዚህ አይነትማ አልበሙን ተርጉማችሁ ሰምታችሁታል። እና እዚህ ላይ ምንድን ነው፣ ዘፈኑ ላይ ያሉ ቅኔዎች ስላልገቡን lyrics ኡን ከእናንተ እናያለን። አንዳንዶቻችሁ ደግሞ እንዴት ከአሜሪካ ድርጅት ጋር ይሰራል ምናምን የምትሉት ከራሻ ኩባንያ ጋር ሰርቶ ይዝመት ነው የምትሉ። የእንግሊዝ ባቡር አሽከርካሪዎች ነው የሚባል፣ ባቡር ፓይለቶች እንደዛ ማለት ነው። ባቡር ነጂዎች
ባቡር አቡራሪዎች።
አቡራሪዎች በ July 30 ላይ አድማ እንደሚያደርጉ ገለጹ።
ግን የምን ድፍን አድርጎ ችግራችን እስከዛ አይፈታም ማለት ነው። ምን አለበት ለለውጥ እስከዛ ክፍት ብትሆኑ። ለዛ ነው የእኛ አድማ አስቸኳይ አድማ የሆነው።
አሁን እኮ ሰው ሁሉ አማራጩን አስተካክሎ አሊያ ከስራ አስቀድሞ ፈቃድ ጠይቆ እና ደግሞ መንግስትም በቂ undercover ሰላዮችን ከመሃላችሁ ከቶ ነው አድማ የምታደርጉት። በእውነት በጣም ጨዋ አድማ ማለት እኮ ይሄ ነው። አንዳንዱ አድማ እኮ በጣም surprise ከመሆኑ የተነሳ አድማው ላይ ራሱ አድማ ሊደረግበት ይችላል። በእርግጥ እንዲህ አይነት አድመኞች በፖሊስ surprise የመደረግ እድላቸውም ሰፊ ነው። ዞሮ ዞሮ ግን እንደዚህ አይነት የህዝብ አገልጋዮች አድማ በረሃብ፣ ደሞዝ እምቢ በማለትና ያለ ተጨማሪ ገንዘብ overtime በመስራት ቢተገበሩ መንግስትን shame ያስይዙት ነበር። እንዴ ለካ መንግስት ጋርም shame የለም። ይቅርታ ማለቴ የእንግሊዝ መንግስት ጋር።
የደቹ እውቅ ሰዓሊ ቫንጎ ስዕል የሆነው አዲስ ስዕል ከነባሮቹ ስዕሎች ጀርባ ተጣብቆ ተገኘ። ይህ ስዕል ለመጀመሪያ ጊዜ የታየና ማንም እስካሁን ተጣብቆ እንደነበር ያልተረዳው ነው። የሰው ልጅማ ይህንን ያህል አላዋቂ ሊሆን አይችልም። አሁንማ ቀጥላችሁ ዳቪንቺ ሞናሊዛን ከጀርባ በወንድ ስሏት ነበር ትሉናላችሁ። ደግሞ አትንኩ ስለምትሉን ነው እንጂ ቀድመን እናገኘው ነበር። ይህኔ አንዱ የእንስሳ መብት ተሟጋች እጁን ወስዶ ሲያጣብቀው ነው የተገኘው።
አደራ ግን ይህን ስዕል ደግሞ አይታችሁ አይ ውበት እንዳትሉ። እና አሁን የወንድ የውበት ምሳሌ ሞናሊያን ተገኘ የሚል ሰውም አይጠፋም። ሴት ዘፋኞች ደግሞ ስሙን አጣርታችሁ ዝፈኑለት። እኛን አምናችሁ ሞናሊያን ብላችሁ እንዳዘፍኑለት። ሌላው ይሄ ስዕል ከንፈሩን ለመሳል ምን ያህል ዓመት እንደፈጀበት ምንም ማረጋገጫ የለንም። ግን ለዚህ ሰውዬ ከንፈር ዓመታት ከፈጀ ሰዓሊው ቢከብደው ነው የሚሆነው። አሁን በዚህ ዜና ምክንያት ስንት ሙዚየም ስዕላችን አገላብጠው እያዩ ነው። አዲስ ስዕል ባያገኙ ራሱ ራሳቸው ስለው ያጣብቁበታል።
ኢራን አሜሪካ ስለምትፈጽማቸው ማንኛውንም ስህተቶች ጫን ያለ እርምጃ እንደምትወስድ ገለጸች። በሰላሙም ጊዜ ዜጎቿ እኮ ጫን ያለ እርምጃ ሲወስዱ ነበር የምናውቀው። ጫን ያለ በነገራችን ላይ ቅኔ ነው። ጫን አድርገው እናፈነዳሻለን ማለት ነው። ገና ለገና ከፑቲን ጋር ተገናኘን ብለው። የኢትዮጵያ ዲያስፖራ አገልግሎት በመላው ዓለም የሚገኙ ዲያስፖራዎችን ማሳተፍ የሚያስችል የ virtual ችግኝ ተከላና እንክብካቤ መርሃ ግብርን አስጀመረ። በ virtual ችግኝ ተክላችሁ ለማታውቁ ልክ Call of Duty ን እንደመጫወት ነው። ውሃውንም በ virtual አጠጡ ግን እንዳትሏቸው። አሁን እዛው ቢተክሉት ምን ችግር አለው? ከሆነ ጊዜ በኋላ ግን ኦዞንን እኛ ነን ወጥረን የምንይዘው። እናንተ ኒውክለር በሉ፣ እኛ በኦዞን ነው ያኔ የምናስፈራራችሁ። የጣሊያኑ ጠቅላይ ሚኒስትር ማሪዮ ድራጊ ፓርቲያቸው መቀመጫ መሳሳቱን ተከትሎ ከስልጣናቸው እንደሚወርዱ ተናገሩ። አውሮፓ ውስጥ ከባድ ወረርሽኝ ገብቷል። ያውም ስልጣን የሚያስለቅቅ ወረርሽኝ። አፍሪካ ሀገር ፓርቲዎች ውስጥ ግን መሪው የሚቀመጥበት መቀመጫ እስካለች ድረስ ይቀመጣል። ለምን ሲፈልግ ህዝቡ አይሳሳም? ይህ ወረርሽኝ ደግሞ ወደ አሜሪካን ቢገባ ጥሩ ነው። አውሮፓ ህብረት ፈታ የተሰኘ በበግ ወይም ፍየል ወተት የሚሰራ አይብ መሳይ ምግብ የዴንማርክ ሳይሆን የግሪክ ነው ሲል ፈረጀ። ማን ያደረገው? ኧረ የኛ ነው። አዎ። ምንድን ነው ግን ፈታ? የድሮ አባቶቻችን ያላረጉት ነገር የለም። ስለዚህ ለምን የኛ አይሆንም? ኮኬን ለሚመስል ምግብ ግን የኔ ነው የኔ ነው በመባባል መጯጫ አያዋጣም።
ይህንንም ለማስወሰን ግሪክ ምን አይነት አፈ ታሪክ ፈጥራ ይሆን? እንደዚህ አይነት ክሶችን ለማሸነፍ ወሳኙ ነገር በተቻለህ መጠን ከእውነት የራቀ እልም ያለ አፈ ታሪክ መናገር ነው። በዚህ ታሪክም የፈጠራ ችሎታ ተመስርቶ ነው ፈታ የማን ነው የሚለው የሚወሰነው። ደግሞ እንዴት ነው ይሄ መከራከሪያ ራሱ የሚሆነው? ወተቱን ያመጣችው ፍየል ዴንማርክ ከሆነች አይዌ ግሪክ አይሆንም መቼም። የክስ ፍቅራችሁ ግን ጨምሯል። ጤፍንም የእኛ ነው የምትሉ በእሱ እንደማንደራደር ልብ በሉ። ይህንን መናገር እፈልጋለሁ። አፈ ታሪክ በመፍጠሩም እውነቱን በመያዙንም አትችሉንም በፍጹም።
ሰሜን ኮሪያ በምስራቅ ዩክሬን ለሚገኙትና በሩሲያ ለሚደገፉት ተገንጣይ ግዛቶች እውቅና ሰጠች። አሁን እሷንስ ማን እውቅና ሰጥቷት ነው? ቆይ እስካሁን ለኮሮና ራሱ እውቅና ያልሰጠች ሀገር ግን ለሁለት ግዛቶች እውቅና ትሰጣለች።
በአዲስ አበባ በቀጣዩ ወር በኤሌክትሪክ ተሽከርካሪዎች ነፃ የትራንስፖርት አገልግሎት ይሰጣል። ከገዛችሁ ከወር በኋላ ግን direct ቢሆን እኛ ኃላፊነቱን አንወስድም። ቻርጅ ሰክታችሁ አሳድራችሁ ደግሞ እንዳታሳብጡት ብላችሁ የግንዛቤ ትምህርት ስጡ። አሁንም የመብራት ክፍያውን አልቻልነውም፣ ነዳጁ አይሻለንም ብላችሁ ነው ግን። ባለፈው ዩሮ ከዶላር ጋር እኩል የነበረ ሲሆን አሁን ዩሮ በ20 ዓመታት ውስጥ ለመጀመሪያ ጊዜ ከዶላር በታች ወረደ። ተናግረናል። ገና የእኛን ብር በ black market ይመነዝሩታል። አሁን አሜሪካ ያለ ዘመዳችሁ ወይ እንግሊዝ ወይ አሜሪካ ግባ ብላችሁ ምከሩት። ኡበር ከ550 በላይ በሚሆኑ ሴቶች በወሲባዊ ጥቃት አድርሷል በመባል ተከሰሰ። ተሳፍረህም ጥቃት ደርሶብህም እንዴት ይሆናል? በባስም ቢኬድ ለነገሩ የባሰ ጥቃት ነው የሚደርስባችሁ። አብረናችሁ የነበርነው ፍቅርና ናቲነን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁን ሁኑ።
ስፖርት መስራትና ጥሩ ምግብ መመገብ በቀጥታ የተራዘመ ጤና ማለት እንዳልሆነ አንድ ጥናት አሳየ። ይህንንም አስመልክቶ ምግብ ቀማሹን ጋብዘነዋል።
እንዴ ለማትጋብዙኝ ነገር እስቲ ሁሉ ጊዜ ጋብዘነዋል አትበሉ።
ስለ ጥናቱ ምን ሀሳብ አለ?
ስፖርት ስለመስራቱ እኔ አይመለከተኝም፣ ግን ጥሩ ምግብ መብላት እድሜም ባይጨምርም እንኳን መብላቱ ብቻ አስደሳች ስለሆነ ችግር የለውም። አረ እንደውም ቢቀንሰው ራሱ አይቆጨኝም። ያው ግን ይሄ ሰማይ ቤት ምግብ ካለ ነው።
እሱን አላውቅም።
አሁን አንዳንድ ሰው ምን ይላል መሰለሽ፣ ለመኖር በላለው እንጂ ለመብላት አልኖርም ይላል። ኧረ አንተ አትኑር እንጂ እኛ ቅር የሚለን መሰለው እንዴ? እንደውም የበለጠ የምንበላው ምግብ ነው የምናተርፈው። ደግሞ እንደዚህ የሚለው ነው by the way ብዙ ጊዜ ሙስና እየበላ ያስቸገረን።
ጥሩ ምግብ ማለት ለአንተ ምን ማለት ነው?
አሁን ይሄ ምን አይነት ጥያቄ ነው? ድሮ እኮ እኔ ኢቲቪ አይ ነበር። አሁን የተመጣጠነ ምግብ ልትይ ነው፣ ከአተሩም ከክኩም ከእንቁላሉም ልትይ ነው። እኔ የተመጣጠነ ግን ያልተገደበ ምግብ ይመቸኛል። አሁን እኛ ቤት እንጀራ ራሱ ሲጋገር ሊጡ ከወጡ ጋር ተቀላቅሎ
የሚገርም ነው።
ይኸውልሽ አሁን በቅርቡ ራሱ የቻይኖቹን የእንጀራ ማሽን ወደ ቤታችን ለማስገባት ደፋ ቀና እያልን ነው። ያኔ ምግብ እድሜ እንዴት እንደማይጨምር አሳይሻለሁ።
እሺ ናቲ ይሁን። ስለ ስፖርት ውስጥ ጉዳይ አብዛኛው ሰው ስፖርት እድሜን ይጨምራል ብሎ ያምናል።
ስፖርት ምግብ ሳይጨምረው ስፖርት ይጨምራል? ሳይንቲስቶች ግን በነገራችን ላይ ልክ አይደሉም። ተመልከች፣ ትልቅ ሰውነት፣ ትልቅ ሆድ፣ ትልቅ ይሄ በምን የመጣ ይመስልሻል?
ስፖርት ትሰራለህ?
ይሄ በምን የመጣ ይመስልሻል? ይህ ውስጥ አየሽ፣ ይሄ እንዲህ ደግሞ ስታደርጊው triceps አለው እዚህ ጋር እንደ ራስ ዳሽን የተወጠረ ተራራ ኬት ይመጣል?
በስፖርት ነው የመጣው።
የምን ስፖርት? ስፖርት አላልኩም እኮ። ምግብ ስበላ ከመጠን በላይ ጉርሻ ስታነሺ እንዲህ ትሆኛለሽ።
ብዙ ሰዎች ስፖርት እንሰራለን የሚሉት ግን ሰውነታቸው እንዲጠነክር ብቻ ሳይሆን ረጅም እድሜን እንኖራለን ብለው ነው።
በስፖርት ብቻ ነው እንዴ የሚኖረው? ሰውነታችሁ እንዲጠናከር ረጅም እድሜ እንድትኖሩ ከፈለጋችሁ ምግብ ብሉ።
እሺ፣ ከአመጋገብ አንጻር ቢሆንም ተመልካቾቻችን አበላላቸውን እንዲያስተካክሉ ምን ትመክራለህ?
እሺ፣ ምግብ አትምረጡ፣ ያገኛችሁትን ቀልጥሙ። ካርቦሃይድሬት፣ hydrate፣ ሬት ምናምን አትበሉ። ይሄ የሰነፍ ምክር ነው።
እንዴ ናቲ፣ ለምሳሌ አሁን እኔ vegetarian ነኝ። እንዴት ነው ሁሉንም ያገኘሁትን ልበላ የምችለው?
ቆንጆ ጥያቄ ነው የጠየቅሽኝ። አሁን vegetarian ኖች የፍየል ስጋ ብሉ። ለምን አየሽ፣ እሷ ብዙ ጊዜ natural ቅጠላቅጠል ስለምትበላ አሪፍ ነው። እንዲህ እግረ መንገድ ታገኘዋለሽ።
ናቲ፣ ስለ ምክርህ እናመሰግናለን፣ ግን አንቀበልም። ከምግብ ቀማሹ ናቲ ጋር የነበረን የዛሬው ቆይታችን ይህንን ይመስል ነበር። ቻው።
ብሉ። እሺ።
I'm so excited። አፈር ልነካ ነው። Babe, babe, babe፣ ተነሽ ተነሽ፣ ዛፍ ተከላው ሊጀምር ነው።
ቆይ ቆይ፣ ትንሽ እንተኛ።
እንዴ በዚህ ቀን እንዴት ነው የሚተኛው? ነይ ቶሎ ተክለን እንተኛለን። እሺ በዛ ቢባል 5 minutes እባክሽ።
እባክህ።
በጣም ደስ ብሎኛል።
እውነት ለሀገሬ እንደዚህ አይነት ልማታዊ ነገር በማድረጌ ደስ ብሎኛል።
እሺ babe፣ ጓንት አናደርግም ግን?
ለምን እንዴ? በእጃችን ነው መትከል ያለብን። አሻራችንንማ ማሳረፍ አለብን።
በኋላ ግን ያው በሽታ ምናምን ብንታመም እኔ የለሁበትም። እሺ።
ብንሞትም ለሀገራችን ነው። እውነት መንግስት ለዲያስፖራው በ virtual ዛፍ ተከላ ማስጀመሩ በጣም ነው ደስ ያለኝ። ኦ።
እሺ እንትከል እናንተኛ።
እሺ ነይ ነይ። ኦ ደስ ሲል። ኡፍ፣ ትንሽ አፈር ይጎለዋል እኮ ይሄኛው።
ይጨምሩበታ።
አይ አዎ፣ አየሽ አሁን ጨመረ። ምን እንዴት ነው ደስ የሚለው ሀገሬ። Wow።
በጣም ነው ደስ የሚለው።
እውነት በጣም ደስ ጸደቀ። በቃ በቃ ይሄ ይጸድቃል። ከት
ገና ለገና እሱ ውጭ ነኝ ብሎ በዚህ በዝናብ ችግኝ ያስተክለኛል።
Hello ብሬ።
Hello አጎቴ፣ እንዴት ነህ?
ደህና ነኝ። አንተ እንዴት ነህ? ተኝተሃል እንዴ?
ኧረ ቀን ነው እኛ ጋር።
ጎሽ ጥሩ ሰዓት ደወልኩኝ። ያው እንግዲህ ያለችኝን እረፍት የምተኛባት ናት።
አውቃለሁ።
ስለዚህ ያለችኝን ሰዓት ለመጠቀም ኦንላይን ገባሁ። ትንሽ ችግኜ ልንከባከብ ብዬ ነው።
ኧረ አጎቴ ክረምት ነው፣ ምንም አትሆንም።
ቢሆንም አሻራዬ ናት።
በቃ እሺ። ምን?